በቴክኒኩ ደግሞ ልዩ ጸጋዬ አብራኝ ትቆያለች። የተለያዩ ዝግጅቶችን ይዘናል። አሁን ቀዳሚው ዜና ነው። ዜናውንም የምታቀርብልን ልዩ ጸጋዬ ነች። ወደዚሁ እናልፋለን።
ሰላም ጤና ይስጥልን። ከኢሳት ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ልዩ ጸጋዬ ነኝ። በኢትዮጵያ በተከሰተው የፖለቲካ ቀውስ ሀገራቸው ይበልጥ በስደተኞች ልትጥለቀለቅ እንደምትችል የኬንያ ምሁራን ስጋታቸውን መግለጻቸው፣ አርበኞች ግንቦት 7 አንድ የህወሓት ከፍተኛ ወታደራዊ አመራር መግደሉን ማስታወቁ፣ ሊቢያ በህገ ወጥ ሰው ማዘዋወር ስራ ላይ ተሰማርተዋል ባለቻቸው 250 ግለሰቦች ላይ የእስር ትዕዛዝ ማውጣቷን ለዕለቱ የያዝነው አበይት ርዕሶቻችን ናቸው። ወደ ዜናዎቹ እናልፋለን። በኢትዮጵያ በተከሰተው የፖለቲካ ቀውስ ሀገራቸው ይበልጥ በስደተኞች ልትጥለቀለቅ እንደምትችል የኬንያ ምሁራን ስጋታቸውን ገለጹ። በአዲስ አበባ ዙሪያ በየጎዳናዎቹ ሰዎች እየተገደሉ የአፍሪካ ህብረት በከተማው ቁጭ ብሎ እስከ መቼ ዝም ይላል ሲሉ ምሁራኑ ጠይቀዋል። የአፍሪካ ህብረት ለዓለም አቀፍ ማህበረሰብ ጭምር ጥሪ በማቅረብ በኢትዮጵያ የተፈጠረውን ቀውስ ለማርገብ እንዲንቀሳቀስም ጥሪ አቅርበዋል። ኢትዮጵያ ከጨቋኙ ስርዓት ለመላቀቅ ፍጻሜ ላይ ናት ሲሉም ተደምጠዋል። ለዝርዝሩ ግርማ ደገፋ።
And I think what we've seen now, regrettably, very regrettably, is really just the consequence of a prolonged democratic deficit and an autocratic management style by the EPDRF.
የኬንያው ኤንቲቪ ቴሌቪዥን ትናንት ባዘጋጀው በዚህ ውይይት ላይ የአምነስቲ ኢንተርናሽናል የኬንያ ዳይሬክተርን ጨምሮ በውይይቱ የተሳተፉት ኬንያውያን ምሁራን በኢትዮጵያ ለረጅም ጊዜ የዘለቀው የዲሞክራሲ እጦትና አምባገነናዊ አስተዳደር ዛሬ ሀገሪቱ ለገባችበት ቀውስ ምክንያት መሆኑን አብራርተዋል። ኢትዮጵያውያን ቤታቸውና የገበያ ቦታቸው ጭምር መገደያቸው እየሆነ በመምጣቱ ወደ ኬንያ ለመሰደድ ተገደዋል ያሉት የኬንያ ምሁራን ችግሩ መፍትሄ እንዲያገኝ የኬንያ የውጭ ጉዳይ ሚኒስቴርም የራሱን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። የኬንያው ኤንቲቪ ትናንት ናይሮቢ ላይ ያወያያቸው ኬንያውያን ባለሙያዎች የኢትዮጵያ ወቅታዊ ሁኔታ እጅግ አሳሳቢነቱ ለኬንያውያንም የሚተርፍ መሆኑን አጽንኦት ሰጥተዋል። ኬንያ በስደተኛ ልትጥለቀለቅ ትችላለች በማለትም ሁሉም በጋራ ስምምነታቸውን አንጸባርቀዋል። ከተወያዮቹ አንዱ የሆኑት ዶክተር ሞሪንጋ እንደተናገሩት በአፍሪካ ቀንድ ጸጥታ ላይ ከ2 ሳምንት በፊት በተካሄደ ውይይት የኢትዮጵያ ጉዳይ መነሳቱን አስታውሰዋል።
I think Ethiopia, and we had a regional meeting here about 2 weeks ago on the Horn of Africa security. And some of the things we were discussing was about how is the region prepared to deal with what is happening in Ethiopia. Because the repression will eventually lead to refugees, it will lead to anarchy in that country, and out of anarchy, people will fight, and even some of people in the military might run away.
የኢትዮጵያ ቀውስ ስለሚያስከትለው ውጤት የአካባቢው ሀገራት ምን ያህል ዝግጁ ናቸው የሚለውን አንስተን ተወያይተናል ያሉት ዶክተር ሞሪንጋ ጭቆና፣ ስደትና ስርዓተ አልበኝነትን እንደሚያስከትል ገልጸዋል። ከሲቪሎች አልፎ የወታደሮችን ስደት ጭምር እንደሚያስከትልም አሳስበዋል። የሚሰደዱት ሁሉ ተሰደው ለመቅረት ሳይሆን ተዘጋጅተው ተመልሰው ለመፋለም ጭምር መሆኑን በመዘርዘር ከኬንያ ጸጥታ አንጻር ጭምር ጉዳዩን ተመልክተዋል። በኢትዮጵያ ለ6 ወራት የሚዘልቅ የአስቸኳይ ጊዜ መታወጅንና የጠቅላይ ሚኒስትሩ የስልጣን የመልቀቅ ጥያቄን ጭምር በማንሳት ስልጣን ላይ ያሉት ወገኖች ወዴት እንደሚሄዱ ተቸግረዋል ያሉት ኬንያውያን ምሁራን የስልጣን መሸጋገሪያ ግልጽ መመሪያ ስለሌላቸው ውዥንብር ውስጥ ገብተዋል ሲሉ አስተያየታቸውን ሰጥተዋል። ኢትዮጵያ አሁን የምትገኝበት ሁኔታ የዲሞክራሲ መጀመሪያ ሳይሆን የፈላጭ ቆራጭ አገዛዝ ፍጻሜ ነው ያሉት ሌላው ተወያይ ዶክተር ሐሰን ካናንጆ ኢትዮጵያ ከንጉሱና ከደርግ በቀጠለ ፈላጭ ቆራጭ አገዛዝ ስር መቆየቷን አስታውሰዋል። በዚህ ረገድ ኬንያ የራሷን ሚና መጫወት እንዳለባትም አሳስበዋል። 50 ሚሊዮን ኦሮሞ ተፈናቅሎ ቢመጣ ምን ልንሆን ነው ሲሉም ጠይቀዋል። ዝምታውን የምንሰብርበትና የምንንቀሳቀስበት ጊዜ አሁን ነው ሲሉም ለኬንያ መንግስት ጥሪ አቅርበዋል። በኬንያ ግማሽ ሚሊዮን ያህል የሶማሌ ስደተኞች ይኖራሉ። ከኢትዮጵያ ተጨማሪ 2ና 3 ሚሊዮን ስደተኛ ቢመጣስ በማለት የጠየቁትና ራሳችንን ለተጨማሪ ስደተኞች እናዘጋጅ በማለት ሌላኛው የውይይቱ ተሳታፊ አሳስበዋል። በኢትዮጵያ ያለው በመፈራረስ ላይ ያለ መንግስት ነው በማለት ስርዓቱን failed state በማለት የገለጹት ኬንያዊ የዓለም አቀፉን ማህበረሰብ እንዲሁም መቀመጫውን አዲስ አበባ ያደረገው የአፍሪካ ህብረት ዝምታን ተችተዋል። በኢትዮጵያ ሰብአዊ መብት እንዲከበርና ዲሞክራሲ እውን እንዲሆን ሚናቸውን አልተወጡም ሲሉም ተችተዋል።
በአዲስ አበባ ዙሪያ በመንገድ ላይ ሰዎች እየተገደሉ የአፍሪካ ህብረት አዲስ አበባ ውስጥ ሆኖ ማንቀላፋትን መርጧል በማለት የተቹት ኬንያዊ ዳግም ሁኔታዎች ከመከሰታቸው በፊት ራሳችንን ማዘጋጀት አለብን፣ ስደተኞቹ ስለሚገቡበት ሁኔታ ከወዲሁ ስራዎች መሰራት አለባቸው ሲሉም አሳስበዋል። አሁን የሚያስፈልገው የኢትዮጵያን መንግስት ወደ ጠረጴዛ አምጥቶ በችግሮቹ ዙሪያ መፍትሄ እንዲፈለግ ማድረግ አይደለም። የሚያስፈልገው የአፍሪካ ህብረት ከእንቅልፉ ነቅቶ በጉዳዩ ላይ ዓለም አቀፉን ማህበረሰብ እንዲያንቀሳቅስ ነው ሲሉ ጥሪያቸውን አቅርበዋል። የኬንያ አምስት ምሁራን በሞያሌ የተከሰተው ግድያ ያስከተለውን ስደት መነሻ በማድረግ በኢትዮጵያ ጉዳይ ላይ ኤንቲቪ ቴሌቪዥን ላይ የተወያዩት በትናንትናው ዕለት ረቡዕ ነበር።
አርበኞች ግንቦት 7 አንድ የህወሓት ከፍተኛ ወታደራዊ አመራር መግደሉን አስታወቀ። የተገደለው ከፍተኛ የህወሓት ወታደራዊ አመራር የኮሎኔልነት ማዕረግ ያለው መሆኑም ተገልጿል። ኮሎኔሉ ከመከላከያ ማዕከላዊ እዝ ኃይል የተወሰኑ ወታደሮችን በመያዝ ለከፍተኛ ተልዕኮ ከሽሬ ወደ ጎንደር በማምራት ላይ እያለ የግንቦት 7 ታጣቂዎች ትናንት ረቡዕ ሊማሊሞ ላይ በሰነዘሩት ጥቃት መገደሉን የግንባሩ ህዝብ ግንኙነት አስታውቋል። ለዝርዝሩ ምን አላቸው ስማቸው።
የአርበኞች ግንቦት 7 ህዝብ ግንኙነት እንዳስታወቀው ኮሎኔል ሀብቶም የተባለው የህወሓት ወታደራዊ አዛዥ በአርበኞች ግንቦት 7 ታጣቂዎች የተገደለው በአማራ ክልል ሰሜን ጎንደር ደባርቅ ከተማ አለፍ ብሎ ሊማሊሞ አካባቢ ነው። ረቡዕ መጋቢት 5 2010 ከምሽቱ 2 ሰዓት አካባቢ የተገደለው ኮሎኔል ሀብቶም የመከላከያ ማዕከላዊ እዝ የኃይል አመራር አባላትን ይዞ ወደ ጎንደር ለወታደራዊ ተልዕኮ ሲንቀሳቀስ እንደነበርም ለማወቅ ተችሏል። ኮሎኔሉ በአርበኞች ግንቦት 7 አባላት ጥቃት ደርሶበት ሲገደል አንድ አጃቢውም በከፍተኛ ደረጃ የመቁሰል አደጋ እንደደረሰበት የንቅናቄው የህዝብ ግንኙነት መግለጹን ያገኘነው መረጃ ያመለክታል። በአካባቢው የተፈጠረውን የተኩስ ልውውጥ ተከትሎም ጥቃቱ ከደረሰ በኋላ የአርበኞች ግንቦት 7 ታጣቂዎች ተልዕኳቸውን ፈጽመው መሰወራቸውን በመግለጫው ተመልክቷል። የኮሎኔሉ አስከሬን ዛሬ መጋቢት 6 2010 ከረፋዱ 4 ሰዓት ላይ ወደ ትግራይ መላኩንም ንቅናቄው አስታውቋል።
በሞያሌ ከተማ በመከላከያ ሰራዊት የተፈጸመውን ግድያ ያወገዙትና ሆን ተብሎ የተካሄደ ነው በማለት ድርጊቱን በመገናኛ ብዙሃን ያጋለጡት የኦሮሚያ ፍትህ ቢሮ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ታሰሩ። አቶ ታዬ በፌዴራል ፖሊስ አባላት የታሰሩት አዲስ አበባ ከተማ አዲሱ ገበያ ከሚገኘው መኖሪያ ቤታቸው ወደ ስራ ሲሄዱ መሆኑን ቤተሰቦቻቸው ገልጸዋል። ለዝርዝሩ ሰውነት ተመስገን።
የኦሮሚያ ፍትህ ቢሮ የህዝብ ግንኙነት ኃላፊ በቅርቡ በሞያሌ ከተማ የተፈጸመው ግድያን ማውገዛቸው ይታወቃል። በመከላከያ ሰራዊት አባላት በግፍ የተገደሉት ከ13 በላይ የሞያሌ ከተማ ነዋሪዎች በስህተት አይደለም ማለታቸው ነው የሚታወቀው። የመከላከያም ሆነ የኮማንድ ፖስቱ አዛዦች በሕግ ሊጠየቁ ይገባል ማለታቸውም ለእስር እንደዳረጋቸው የብዙዎች ግምት ነው። የአቶ ታዬ ባለቤት ወይዘሮ ስንታየው አለማየሁ ለቢቢሲ አማርኛ ክፍል እንደተናገሩት ባለቤታቸው መታሰራቸውን እንጂ የት እንደሚገኙ የሚያውቁት ነገር የለም። እንደ ቢቢሲ ዘገባ አቶ ታዬ ደንደአ የታሰሩበት ጉዳይ በግል አይታወቅም ቢባልም በሞያሌ ጉዳይ ላይ ከኮማንድ ፖስቱ እውቅና ውጪ ለጀርመን ድምጽ ራዲዮ መግለጫ መስጠታቸው ሳይሆን አይቀርም። አቶ ታዬ ግድያው የተፈጸመው በስህተት ሳይሆን ሆን ተብሎ ነው ያሉትም በዚህ መልኩ ነበር።
በጠራራ ፀሐይ ምንም ያልታጠቀ ህብረተሰብ ላይ በተሳሳተ መረጃ ነው ግድያው የተፈጸመው የሚለው ነገር ተቀባይነት እንደሌለው ነው። ቤት ውስጥ ቁጭ ብሎ ስራውን በሚሰራበት መንገድ ላይ የቀን ስራ የሚሰሩ ሰዎች ዝም ብሎ በጅምላ የሚተኮስበት ሁኔታ ምንም ነገር ያልታጠቀ ሰው በጠራራ ፀሐይ ኦነግ ነው እንደዚህ ነው የሚባለው ነገር ፈጽሞ ተቀባይነት የለውም። ሆን ተብሎ ህዝብ ላይ የተፈጸመ ወንጀል ነው፣ የጦር ወንጀልም ነው እሱ ነገር። ህብረተሰብ በሰላም ሱቅ በሚነግድበት፣ ምግብ ቤት ሆኖ ቁጭ ብሎ በሚበሉበት ቦታ ላይ ዝም ብሎ መትረየስ ማርከፍከፍ ፈጽሞ እንደዛ ነው የሚያስብል ነገር የለውም። የተፈጸመው በስህተት እንዳልሆነ ነው የምናምነው። ፈጽሞ ስህተት ሊሆን አይችልም። ስህተት ነው ማለት ራሱ ለህብረተሰቡ ስድብ ነው። እንደውም አንዳንድ ሰዎች ተንበርከክ ተብሎ በተንበረከኩበት እንደተገደሉ መረጃዎች ያሳያሉ። ይሄ ፈጽሞ ስህተት አይደለም ማለት ዝም ብሎ እዛው ያሉ ሰዎች ያደረጉት ነው። ተንኮል መኖሩን የሚያሳይ ነገር ነው በዛ አካባቢ።
በኮማንድ ፖስቱ መምሪያ መሰረት ክልሎች በጸጥታ ጉዳይ ላይ መግለጫ መስጠት አይችሉም። አቶ ታዬ ደንደአ ከቤታቸው ወደ ስራ ለማምራት በጠዋት ሲንቀሳቀሱ በፌዴራል ፖሊስ አባላት ተከበው መያዛቸው ነው የተነገረው። አቶ ታዬ የፌዴራል ፖሊስ በቄሮ ላይ ጥናት ጀምሬያለሁ ባለ ጊዜ በኦሮሚያ ክልል ደረጃ የምናውቀው ነገር የለም፣ ፌዴራል ፖሊስ በዚህ ጉዳይ ላይ ምን አገባው ማለታቸው ይታወሳል። ከዚህ ቀደምም የዩኒቨርሲቲ ተማሪ እያሉ በአሸባሪነት ሰበብ ለበርካታ ጊዜያት ታስረው እንደሚያውቁ የተነገረላቸው አቶ ታዬ ይህንንም በተመለከተ ለቢቢሲ አማርኛው ክፍል መግለጫ ሰጥተው እንደነበር ዘገባው አስታውሷል። በዩኒቨርሲቲ ተማሪነታቸው ጊዜ ለ3 ዓመታት ታስረው ከቆዩ በኋላ ግን በፍርድ ቤት ትዕዛዝ ነጻ መባላቸው ነው የተነገረው። በዚህ ምክንያት በአዲስ አበባ ዩኒቨርሲቲ የሕግ ተማሪ የነበሩት አቶ ታዬ ደንደአም በተደጋጋሚ ጊዜ እስር ይደርስባቸው ስለነበር 4 ዓመት ይፈጅ የነበረው ትምህርት 16 ዓመት እንደጨረሰባቸው ለማወቅ ተችሏል።
በነዳጅ አመላላሽ ቦቴዎች ላይ የተጀመረው የእቀባ ዘመቻ በተጨማሪ እርምጃዎች እንደሚቀጥል ቄሮ አስታወቀ። የነዳጅ እቀባው ውጤታማ ሆኖ በመቀጠሉ አገዛዙ በጉዳዩ ላይ ተከታታይ መግለጫዎችን በመስጠት መጠመዱ ተነግሯል። ለዝርዝሩ ብርታይ ግርማይ።
ማክሰኞ ዕለት የተጀመረውን የነዳጅ ታቅቦ ጥሪ ተከትሎ የነዳጅ ቦቴ ባለንብረቶች ከኢንሹራንስ ጋር የተያያዘ ጥያቄ ሲያነሱ፣ ሹፌሮች ደግሞ የደህንነት ዋስትና በማቅረብ ለመጓዝ ፈቃደኛ አለመሆናቸው ታውቋል። በመንግስት በኩል ኮማንድ ፖስቱ ያጅባቸዋል፣ እንዲሁም የኢንሹራንስ ጥያቄ ጨርሶ ሊያሳስባቸው አይገባም በሚል ለማግባባትና ለማስገደድ ተሞክሯል። ሆኖም በሹፌሮችና በባለ ንብረቶች አካባቢ ያለውን ስጋት መቅረፍ ባለመቻሉ የነዳጅ እጥረቱ መቀጠሉ ታውቋል። መንግስት ለማረጋጋት ከበቂ በላይ ነዳጅ በመግባት ላይ መሆኑን በመናገር ላይ ይገኛል። ከበቂ በላይ ነዳጅ እየገባ መሆኑ እየተገለጸ ባለበት በአዲስ አበባ ከተማ ጭምር በነዳጅ ማደያዎች ላይ ስለሚታየው ወረፋ እንዲሁም በአንዳንድ ማደያዎች ላይ ነዳጅ መጥፋቱን በተመለከተ የመንግስት ባለስልጣናት የሰጡት መግለጫ የለም። የነዳጅ ቦቴ ባለንብረቶች ለመንቀሳቀስ መስጋታቸውን ተከትሎ ነዳጅ በበርሜል እየተጫነ በፒካፕና መሰል መኪናዎች በመጓጓዝ ላይ መሆኑንም መረዳት ተችሏል። ነዳጅ ያልጫኑ ባዶ ቦቴዎች በአዲስ አበባ ከተማ ውስጥ ከአንድ ጫፍ ወደ ሌላ ጫፍ እንዲንቀሳቀሱ በማድረግም የማረጋጋት ስራ በመስራት ላይ መሆኑንም መረዳት ተችሏል። ይህ በእንዲህ እንዳለም በሳምንቱ መጀመሪያ ይፋ የሆነውን የነዳጅ ቦቴዎች እቀባ እርምጃ ለማጠናከርና ተጽዕኖ ይበልጥ ጉልህ እንዲሆን በሚል ቄሮ ዛሬ ባወጣው ማሳሰቢያ የሚከተሉት ቀጣይ እርምጃዎች እንደሚኖሩ አመልክቷል። የነዳጅ ታቅቦ በአዲስ አበባ ውስጥ ባሉት የነዳጅ ማደያዎች ላይ ፍጹምና የተሟላ ተጽዕኖ እንዲኖረው አስፈላጊ የሆኑ ተከታታይ እርምጃዎች ይወሰዳሉ። አንደኛ፣ ሁኔታው እየታየ እንደ አስፈላጊነቱ የታቅቦው ጊዜ ላልተወሰነ ጊዜ እንዲራዘም ይደረጋል። ሁለተኛ፣ እስካሁን አትኩሮት የተደረገው እቀባ የቦቴ መኪናዎች ላይ ቢሆንም ወያኔ ሌላ አማራጭ ልትጠቀም ትችላለች ከሚል እሳቤ በመነሳት የነዳጅ ታቅቦ ከሰበታ ተነስቶ ጅቡቲ እስከሚገባ ድረስ ያለውን የባቡር መስመር ለማስቆም የሚችል እንዲሆን እንደ አስፈላጊነቱ እርምጃ ይወሰዳል። የባቡር መስመሩ በኤሌክትሪክ የሚሰራ ስለሆነ ይህንን ማድረግ አያስቸግርም በማለት በቀጣይ ስለሚኖሩ እርምጃዎች ማሳሰቢያ ያወጣውና የታቅቦ እንቅስቃሴውን የሚያስተባብረው የቄሮ ቡድን ሁሉም ወገን ዝግጁ ሆኖ እንዲጠብቅም ጥሪውን አስተላልፏል።
የኢትዮጵያ መንግስት ከሶማሌላንድ ጋር የወደብ ስምምነት ማድረጉን የሶማሌ ፓርላማ ውድቅ አደረገ። እርምጃው ሉዓላዊነትን መድፈር ነው ሲል ፓርላማው አውግዟል። ለተጨማሪው ሰውነት ተመስገን።
ዲፒ ወርልድ ወይንም ዱባይ ፖርት የተባለው የተባበሩት አረብ ኤሚሬት ኩባንያ የኢትዮጵያ መንግስት የበርበራ ወደብን ድርሻ በመውሰድ ለመጠቀም ከሶማሌላንድ መንግስት ጋር ያደረጉት ስምምነት የሶማሊያ ሕዝብ ተወካዮች ምክር ቤት ውድቅ አድርጎታል። 170 አባላት ካሉት የምክር ቤት አባላት ውስጥ 168ቱ የሚሆኑት ናቸው ውድቅ ያደረጉት። የሕዝብ ተወካዮች ምክር ቤት ውሳኔ በሴኔቱ ሲጸድቅ በፕሬዝዳንቱ ፊርማ ሕግ እንደሚሆን አፍሪካ ኒውስ ዘግቧል። ከወዲሁ የሶማሌ ፕሬዝዳንት መሐመድ አብዱላ ፎርማጆና ጠቅላይ ሚኒስትሩ አሊ ሐሰን ዲፒ ወርልድና የኢትዮጵያ መንግስት ከሶማሌላንድ ጋር ያደረጉት ስምምነት ዓለም አቀፍ ሕጎችን ከመጻረሩም በላይ የአንድ አገርን ሉዓላዊነት መድፈር እንደሆነ ተናግረዋል። የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ የሶማሊያ ሕዝብ ተወካዮች ምክር ቤት ስምምነቱን አለመቀበሉ ጦርነት እንደማወጅ አድርገው እንደሚወስዱት ገልጸዋል። ሶማሌላንድ ራሷን እንደ ሀገር የመሰረተች፣ የራሷ መገበያ ገንዘብ ያላትና ዓለም አቀፍ ማህበረሰብ እውቅና እንደሰጣት ጥያቄ ማቅረቧን ፕሬዝዳንቱ አክለው ተናግረዋል። እንደ አፍሪካ ኒውስ ዘገባ ከሆነ በተደረገው ስምምነት መሰረት ኢትዮጵያ 19 በመቶውን ድርሻ ስትወስድ ዲፒ ወርልድ 51 በመቶውን ይዛል። ቀሪው 30% በሶማሌላንድ እጅ የሚቀጥል ይሆናል።
ሊቢያ በህገወጥ ሰው ማዘዋወር ስራ ላይ ተሰማርተዋል ባለቻቸው 250 ግለሰቦች ላይ የእስር ትዕዛዝ ማውጣቷን አስታወቀች። ሊቢያውያንና ሌሎች የውጭ ዜጎች በተጠረጠሩበት በዚህ ወንጀል ከፍተኛ የደህንነት ሰራተኞች፣ የመጠለያ ካምፕ ኃላፊዎችና በሀገሪቱ ውስጥ የሚገኙ የኤምባሲ ሰራተኞች ተሳታፊ ናቸው ሲሉ የሊቢያ ጠቅላይ አቃቢ ሕግ ገልጸዋል። የሙሐመድ ጋዳፊን መውደቅ ተከትሎ ከፈረንጆቹ 2010 ጀምሮ በከፍተኛ አለመረጋጋት ውስጥ የምትገኘው ሊቢያ በህገወጥ የሰው አዘዋዋሪዎች ግድያ፣ አስገድዶ መድፈርና torture ን ጨምሮ ከፍተኛ የሰብአዊ መብት ጥሰት እንደሚካሄድ ቢቢሲ ዘግቧል። በህገወጥ መንገድ ወደ አውሮፓ በባህር ለሚደረገው ጉዞ እንደ መነሻ የምታገለግለው ሊቢያ ኢትዮጵያን ጨምሮ ለበርካታ አፍሪካውያን ስደተኞች የስቃይ መናኸሪያ መሆኗን የሚወጡ ዘገባዎች ያመለክታሉ። ራሱን እስላማዊ ስቴት ወይንም አይሲስ በማለት በሚጠራው ቡድን ይከናወናል በተባለው የባሪያ ንግድን ጨምሮ እንግልትና ግድያ በርካቶች ለስቃይ መዳረጋቸውን ከስፍራው በተደጋጋሚ ከሚወጡ ዘገባዎች ሲሰማ ቆይቷል። በጣሊያን መንግስት ድጋፍ በህገ ወጥ የሰው አዘዋዋሪዎች ላይ ተጀምሯል በተባለው በዚህ ዘመቻ ለ250 ተጠርጣሪዎች የሊቢያ መንግስት የእስር ማዘዣ ማውጣቱን ቢቢሲ ዘግቧል። በህገወጥ የሰው ዝውውር መስመር ውስጥ የእስላማዊ ታጣቂዎች እጅ እንዳለ።